ሰላም ጤና ይስጥልኝ። እንዴት ከረማችሁ? ዛሬ ይዤላችሁ የመጣሁት ደግሞ ይሄ ካልሲ እንዴት እንደሚሰራ ነው። አሁን ከመስራታችን በፊት ለስድስት እንከፋፍለዋለን። የቱን እንደማሳያችሁ መጀመሪያ ይሄንን rib stitch የሚባለውን ሁለት በሁለት ሁለት በሁለት የሚሰራው እናያለን። ከዛ እዚህ ጋር ደግሞ ጥልፋችንን እንቀንሳለን። ከዛ ተረከዙን እንሰራለን ሶስት። እዚህ ጋር እናሰፋዋለን አራት። ከዛ የመሀሉን እንሰራለን። ከዛ የጣታችን ጋር ያለውን እንሰራለን። በስድስት እንከፍለዋለን ማለት ነው። አሁን እንጀምር። ይሄንን ካልሲ ለመስራት ይሄ double pointed needle ይባላል። ይሄ ያስፈልገናል። ከ2.5 እስከ 3 ነው የሚያስፈልገን። የኔ 2.75 ነው። ይሄ ያስፈልገናል። ይሄ ካላችሁ ይሄ ከሌላችሁ መርፌና ክር፣ ያው መቀስ ያላችሁን ቤታችሁ፣ ይሄ ሜትር፣ ይህንም ያላችሁ እና ምልክት ማድረጊያ። ለዚህ ደግሞ ክርም መጠቀም ትችላላችሁ። ይህን ያህል ግዴታ አይደለም። እንግዲህ ከመጀመሪያችን በፊት ይሄ ለ37 ከ37 እስከ 39 የእግር ቁጥር ላለው የሴት ካልሲ ነው። እንግዲህ ይሄንን ለመስራት የካልሲ ክሮች አሉ። ለካልሲ ብቻ ተብለው የተሰሩ ክሮች አሉ። ወይ ደግሞ ቀጭን ክር ነው። እንደ ሌላው እንደ ሹራብ ክር እንትን አይደለም፣ ወፍራም አይደለም፣ ቀጭን ነው። አሁን እንጀምር። እንዴት እንደሚጠለፍ ማወቅ ከፈለጋችሁ አጀማመር ማለት ነው፣ link ኡን ከታች መግለጫው ላይ ያደርግላችኋለሁ። ተማሩትና እሱን ከዛ ይቀላችኋል እንዴት እንደሚጀመር። እዚህ 65 እንጀምራለን። ይኸው አሁን 65 ጠልፍ ያለሁኝ። ይህንን 65ቱን ለሶስት እናካፍለዋለን። አንድ አንደኛው፣ ሁለት፣ ሶስት እንደዚህ እናከፋፍለዋለን። አሁን እንጀምር። ደስ ያላችሁን ቁጥር አንደኛው ላይ ማድረግ ትችላላችሁ። ይሄ 60 ስለሆነ ለሶስት ስናካፍለው ላይ 30፣ 20 20፣ 21፣ 22፣ 22 እንደዚህ ቁጥሩ እናንተ እንደተመቻችሁ እናካፍለውና የመጀመሪያው stockinette stitch ነው የምንሰራው። አሁን አልቆጠርኩም፣ ዝም ብዬ ደስ ያለኝን ያረኩት። አሁን ደግሞ ሌላኛው ላይ እንዳይሾልክባችሁ ተጠንቀቁ። ትንሽ የመጀመሪያው ላይ ሊያስቸግር ይችላል እንጂ ቀላል ነው። ረጋ ብላችሁ ቀስ ብላችሁ ስሩት። አንድ ካልሲ ከጀመራችሁ በኋላ አቁሙ አቁሙ የማይላችሁ በጣም ለአንዳንድ ነገር ይሆናል። አራት ነው የሚያስፈልገን መስሪያ። ሶስተኛው ላይ እንግዲህ አሁን አንድ የመጀመሪያውን ዙር ከሰራን በኋላ ሁለተኛው ዙር ላይ እንደዚህ አርገን ይሄ የጀመርንበት ጥልፍ ከውስጥ መሆኑን እናረጋግጥ። እንደዚህ አለመዞሩን ትክክል ሁሉም ሶስቱም ከውስጥ መሆኑን እናረጋግጥ። እሱን ካረጋገጥን በኋላ ይሄ የመጨረሻው ጥልፍም ወደ እዚህኛው ላይ እናስተላልፈዋለን። ይሄ የመጨረሻው ነው የሰራነው። አንዱን ጥልፍ ሶሪ፣ አንዱን ጥልፍ እዚህ ላይ እናስተላልፈዋለን። ከዛ ደርበን እንጠልፈዋለን። ሁለት ጠልፈለን። አሁን እንደዚህ ካረግን በኋላ የሚቀጥለውን rib stitch ይባላል። ይሄ ሁለት በሁለት rib stitch ይህንን ነው የምንሰራው። ለዚህም የሰራሁት ቪዲዮ አለ ከዚህ በፊት፣ እሱንም link ኡን ከታች አደርግላችኋለሁ መግለጫው ላይ። አሁን rib stitch ሁለት knit stitch፣ ሁለት purl stitch ነው የምንሰራው። እሱንም ሁለት knit፣ አንድ ሁለት፣ ከዛ ሁለት purl stitch፣ ሁለት knit stitch፣ ሁለት purl። ይሄንን ለ4 ሴንቲሜትር ነው የሰራሁት። እናንተ እንግዲህ ደስ እንዳላችሁ መጨመር መቀነስም ትችላላችሁ። 4 ሴንቲሜትር እንደዚህ ሁለት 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 እያደረጋችሁ ዙሪያውን መቀጠል። አንዱን ስጨርሱ ወደ አንዱ፣ እዚህ ሁለት ነው የሰራሁት knit stitch። አሁን እዚህኛው ላይ ሁለት purl stitch፣ ይሄ ትንሽ የሚያስቸግር የሚመስለው ጥልፋችሁ ከፍ እያለ ሲሄድ እየቀለለ እየቀለለ ነው የሚመጣው። አትፍሩት፣ በድፍረት ጀምሩት። ቀላል ነው የእውነት። በሰራችሁ ቁጥር ደግሞ እየቀለላችሁ እየቀለላችሁ ነው የሚመጣው። አሁን ይሄን rib stitch ለ4 ሴንቲሜትር እንሰራና ከዛ ደግሞ የሚቀጥለውን ደግሞ አሳያችኋለሁ። ይኸው እንግዲህ ለ4 ሴንቲሜትር ሁለት በሁለት rib stitch ሰርቻለሁኝ። አሁን ሁለት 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 እንቀንሳለን። እዚህም ላይ ሁለት፣ እዚህም ላይ ሁለት፣ እዚህም ላይ ሁለት፣ ስድስት ጥልፍ እንቀንሳለን። ስድስት ስንቀንስ 58 ይሆናል ጥልፋችን ማለት ነው። ከአሁን በኋላ የምንሰራው stocking stitch ነው ይሄኛው ማለት ነው። ልሙጥ knit stitch እንሰራለን። በዛውም ስድስት እንቀንሳለን ማለት ነው። ስለዚህ ደስ ባላችሁ ደስ ያላችሁ ላይ ነው መቀነስ የምትችሉት፣ ግዴታ አይደለም። ሁለት ሶስት ሰራና ከዛ ሁለት ደርቤ እጠልፋለሁ ማለት ነው። ያው ዘርዘር እንዲል ነው ምንቀንሰው ጥልፍ ዘርዘር እንዲል። አሁንም ሶስት ወይ አራት ወይ አምስት ሰራና የቀነስኩት ቅርብ እንዳይሆን ከዛ ሁለት ደርቤ ጠልፋለሁ ማለት ነው። አንደኛው ላይ ሁለት ቀነስን ማለት ነው። አንዱ እንትን መስሪያችን ላይ አሁንም እዚህኛው ላይ ደግሞ ሁለት እንቀንሳለን። ሁለቱን ደርበን በመጥለፍ ማለት ነው። ሁለት ደርቤ ሁለቱን ካም በኋላ ሙሉን knit stitch ነው የምንሰራው ማለት ነው።
እዚህኛውም ላይ ትሰሩ ትቀንሱና ሁለት፣ ከዛ ደግሞ አሳያችኋለሁ። አሁን ዙሩ ላይ ቀንሽ ያለው ስድስት። አሁን ሙሉን ለ8 ሴንቲሜትር ሙሉን knit stitch ነው የምንሰራው ማለት ነው። ልክ እንደዚህ ምንም ሳንቀንስ ምንም ሳንጨምር ለ8 ሴንቲሜትር በቃ ዝም ብለን እንደዚህ እንሰራለን ማለት ነው። ይህን እዚህ ጋር እስክንደርስ ድረስ ለ8 ሴንቲሜትር። እዚህ ጋር ከደረስን በኋላ ደግሞ ይሄ እንዴት እንደሚሰራ ደግሞ አሳያችኋለሁ። ይኸው 8 ሴንቲሜትር ከዚህ ከጀመርንበት እስከዚህ ማለት ነው 8 ሴንቲሜትር ሰርቻለሁ። አሁን እናካፍለዋለን። 28 ጥልፍ ከዚህ ከጀመርንበት ጭራ እናየውና ጭራውን እዚህ ጋር ነው 28 ጥልፍ እና 30 ጥልፍ 58 ነው ሙሉ ዙሩ ጥልፋችን። 28 እና 30 እናካፍለዋለን ማለት ነው። 28ቱ ለተረከዙ ነው ይሄኛው ማለት ነው። ስለዚህ 28ቱን ትተን 30 ወደ በክር ወደዚህ እናስተላልፈዋለን፣ ወይ ደግሞ ይሄ ካላችሁ በዚህ ወደዚህ እናስተላልፈዋለን ማለት ነው። ይሄ ልክ እንደ መርፌ ቁልፍ ነው። ልክ እንደ መርፌ ቁልፍ ነው ይሄ ካላችሁ፣ ያለዛ ደግሞ በዚህ እንደዚህ ያሾልካችሁ ከዛ መቋጠር። አሁን 30ውን ወደዚህ እናስተላልፈው ማለት ነው። 30 ጥልፍ። ልሙጡ ነው፣ ይሁት knit stitch ነው። ስለዚህ ጀርባውን ፊት ለፊቱን knit stitch እንሰራለን ማለት ነው። እንግዲህ እንደዚህ ጀርባውን purl stitch፣ ፊት ለፊቱን knit stitch ለ5 ሴንቲሜትር እንሰራለን። ወደ ኋላና ወደፊት እያለን ለ5 ሴንቲሜትር ከሰራን በኋላ ደግሞ የሚቀጥለውን አብረን እናያለን። ለ5 ሴንቲሜትር ይኸው ሰርቼ ጨርሻለሁ። አሁን የሚቀጥለውን ለመስራት ግዴታ ሰው የማይረብሻችሁ ቦታ ብትሆኑ ጥሩ ነው። መቁጠር ስለሚያስፈልግን የመጀመሪያውን ስታዩት፣ የመጀመሪያውን ቪዲዮን ስትመለከቱ ጻፉትና በሁለተኛው ዙር ደግሞ ስታዩት አብራችሁኝ ትሰራላችሁ። እንደሱ ይሻላል። ይሄ ትንሽ እንትን ይፈልጋል። እጽፍላችኋለሁ screen ኑ ላይ። አሁን አብረን እንስራ። ይሄኛውን እንቀንሰውና 28ቱን ጥልፍ 14 ጥልፍ እስኪደርስ ድረስ አሁን እንዴት እንደምንቀንስ ላሳያችሁ። ዙር አንድ እንስራ። ዙር አንዱ የፊት ለፊቱ ጥልፍ ላይ ነው የምንሰራው። 8 ጥልፍ እስኪቀረን ድረስ እዚህ ጋር እንጠልፋለን። አሁን ዙር አንድን እንስራ፣ 8 እስኪቀረን ድረስ። ይሄ አሁን 8 ቀርቶናል። 2፣ 4፣ 6፣ 8። የመጀመሪያውን ጥልፍ እናንሸራትተዋለን። ልክ ሹራብ እንደምንሰራ አድርገን፣ knit stitch እንደምንሰራ አድርገን እናንሸራትተዋለን። ከዛ ሁለተኛውን እንጠልፋለን። ከዛ ያንሸራተትነውን በጠለፍነው ላይ እንደርብና እናሾልከዋለን። ከዛ እናዞራለን። ይሄንን አንጠልፍም። የቀረውን ሁለት፣ አራት፣ ስድስት ቀርቶናል። አንጠልፈውም፣ እናዞረዋለን ስራችንን ማለት ነው። እናዞረውና የመጀመሪያውን ጥልፍ ወደዚህኛው መስሪያችን እናስተላልፈዋለን። ከዛ አሁን እንቀጥላለን በዛው። አሁንም ስምንት ጥልፍ እስኪቀረን፣ ጀርባችን ላይ ነን አሁን ያለነው አይደል? ስምንት ጥልፍ እስኪቀረን ድረስ አሁንም እንሰራለን። ይሄ ሁለተኛ ዙራችን ነው። አሁን ስምንት ቀርቶናል። ሁለት፣ አራት፣ ስድስት፣ ስምንት። አሁን ይሄንን ደግሞ ልክ purl እንደምንሰራ አንዱን እናሾልከውና የመጀመሪያውን ጥልፍ፣ ሁለተኛውን ጥልፍ purl እንሰራዋለን። ከዛ መጀመሪያ የጠለፍነውን እናንሸራትተዋለን ደርበን እላዩ ላይ ማለት ነው። ልክ እንደ ቅድሙ አሁንም አንጨርሰውም፣ ይሄንን እናዞረዋለን። ካዞርን በኋላ የመጀመሪያውን ጥልፍ ወደ ሰራንበት እናንሸራትተዋለን እንደዚህ። ይሄ አሁን የምንሰራው ደግሞ ሶስተኛው ዙራችን ይሆናል። ስምንት ሲቀረን ነው አይደል ጥልፋችንን የቀነስነው። አሁን ደግሞ ሰባት ሲቀረን row 3፣ ዙር 3 ሰባት ሲቀረን፣ የመጀመሪያው ዙር 1 እና 2 ስምንት ሲቀረን ነው። አሁን ደግሞ ሰባት ሲቀረን አሁን እንሰራለን፣ እንቀጥላለን። ሁለት፣ አራት፣ ስድስት፣ ሰባት። የመጀመሪያውን እናሾልከዋለን። ከዛ እንጠልፋለን። ያሾለክነውን እንደርበዋለን። ከዛ እናዞራለን። አሁን ይሄ ዙር አራተኛችን ነው የምንሰራው። የመጀመሪያ ካዞርን በኋላ እናስተላልፈዋለን ወደዚህ። አሁንም ሰባት እስኪቀረን እንሰራለን። ሁለት፣ አራት፣ ስድስት፣ ሰባት። ሰባት ቀርቶናል። የመጀመሪያውን ልክ እንደ purl አድርገን እናንሸራትተዋለን። ከዛ ሁለተኛውን እንጠልፋለን። ከዛ ያንሸራተትነውን እንደርበዋለን እላዩ ላይ እና አንድ እየቀነስን ነው የምንሄደው ማለት ነው። አሁን እናዞረዋለን። ካዞርን በኋላ የመጀመሪያ ጥልፋችንን ወደዚህ እናስተላልፋለን። አሁን የሚቀጥለው ደግሞ ሰባት ሲቀረን ነው። አሁን ደግሞ ዙር 5፣ ስድስት ሲቀረን ነው የምንሰራው። ዙር 5ን እንስራ፣ ስድስት እስኪቀረን ድረስ። ስድስት ቀርቶናል። የመጀመሪያውን እናንሸራትትና purl እንደምንሰራ አድርገን ሁለተኛውን እንደዚህ ማሾለክ፣ ከዛ እናዞረዋለን። አሁን ይሄኛው ዙር 7 ነው። የመጀመሪያውን ይሄ ዙር 7 ነው። የመጀመሪያውን እናሾልክና አሁን እንቀጥላለን። ዙር 7 አምስት ጥልፍ እስኪቀረን ድረስ ነው የምንሰራው። አሁን አምስት ጥልፍ ቀርቶናል። የመጀመሪያውን እናሾልክና ሁለተኛውን እንጠልፋለን። ያሾለክነውን እንደዚህ እንደዚህ እያደረግን ነው የምንሰራው እስከ መጨረሻው 14 ጥልፍ እስኪቀረን።
ይህ አሁን ዙር 8 ነው። የመጀመሪያውን እናሾልከውና አሁን ዙር 8 እንሰራለን። አሁንም አምስት እስኪቀረን ድረስ። አሁን አምስት ቀርቶናል። የመጀመሪያውን purl እንደምንሰራ እናሾልካለን። እዛ ሁለተኛውን እንጠልፍና ያሾለክነውን ላዩ ላይ ደርበን እንደዚህ ጠልፈዋለን። አሁን እናዞራለን ማለት ነው። አሁን ይሄ ዙር 9 ነው። ዙር 9 ደግሞ አራት እስኪቀረን ድረስ ነው የምንሰራው። አሁን ዙር 9 እንስራ። ሁልጊዜ ስትዞሩ የመጀመሪያው ጥልፋችሁን ማሾለካችሁ እንዳትረሱ። አሁን አራት ቀርቶናል። የመጀመሪያውን እናሾልካለን፣ ሁለተኛውን እንጠልፍና ያሾለክነውን ደርበን እንቀንሳለን፣ እናዞረዋለን። ስናዞረው ዙር 10፣ ዙር 10 ማለት ነው። መጀመሪያውን እናሾልክና አሁን እንቀጥላለን። ዙር 10። አራት ቀርቶናል። Purl እንደምንሰራ እናሾልክና ሁለተኛውን purl እንሰራዋለን። ያሾለክነውን ደርበን እንደዚህ ጠልፈዋለን። አሁንም እናዞራለን። አሁን ዙር 11 ጋ ነን። ዙር 11 የመጀመሪያውን እናሾልክና አሁን ደግሞ ሶስት እስኪቀረን ድረስ እንጠልፋለን። አሁን ሶስት ቀርቶናል። Knit እንደምንጠልፍ አድርገን እዛ እናሾልካለን። የመጀመሪያውን ደርበን እንጠልፋለን። እንደዚህ እንደዚህ መደጋገም ነው እንግዲህ። ከዛ እናዞረውና አሁን ዙር 12 ነን። ዙር 12 የመጀመሪያውን አሾልከን አሁንም ሶስት እስኪቀረን ድረስ እንሰራለን። አሁን ሶስት ቀርቶናል። የመጀመሪያውን እናሾልካለን። ከዛ ሁለተኛውን እንሰራና ያሾለክነውን ደርበዋለን። አሁንም እንደዛው እናዞርና አሁን ዙር 13 ነው ያለነው። ዙር 13ን እንሰራለን። የመጀመሪያውን ጥልፍ እናስተላልፈዋለን ወደዚህ። ሁለት ጥልፍ እስኪቀረን ድረስ ነው የምንሰራው። ሁለት ጥልፍ ቀርቶናል። ጨርሽ የመጀመሪያውን እናሾልካለን እንደዚህ። አሁን ጀርባውን ደግሞ ዙር 14 እስከ መጨረሻው ድረስ፣ ሁለት እስኪቀረን ድረስ እንሰራለን። አሁን ሁለት ቀርቶናል። እዚህ ጋር purl አድርገን እናሾልከዋለን። Purl እንደምንሰራ ሁለተኛውን purl ያሾለክነውን ደርበን እንጠልፋለን። ጨረስን ማለት ነው። ይሄንን የሰራነው አሁን 14 ጥልፍ እስኪቀረን ድረስ ነው የሰራነው። አያችሁት? ጎርጉዷል። ይሄ ለተረከዛችን የሚሆነው ነው። አሁን የሚቀጥለው እንግዲህ ጎን ጎኑ ላይ 14 14 ጥልፍ በዚህ ጋር 14፣ በዚህ ጋር 14 እናነሳለን ማለት ነው። እንደዚህ ጠርዙ ላይ በመግባት እንደዚህ በኪሮሽ ከዛ ወደዚህ እናስተላልፈዋለን። እንደዚህ ደግሜ ላሳያችሁ። 14 አንድ ቦታ ጥቅጥቅም እንዳይል፣ አንድ ቦታም ዝርዝር እንዳይል እናንተ እንደተመቻችሁ አድርጋችሁ 14፣ ሁለት፣ ልክ እንደዚህ ሶስት፣ አራት። ይህን 14 ከጨረስን በኋላ ይህንን ወደ ሹራብ መስሪያችን እናስተላልፋለን። አሁን እንደ ቅድሙ አሁንም 14 እናነሳለን። ይሄኛውን እና ይሄኛውን የሚያገናኘውን ከዛ የቀረውን 13ቱን እናነሳለን። ብዙም እንዳይሰፋ ብዙም እንዳይጠብ። ረስቼ እሱን ከመጀመራችን በፊት ምልክት ማድረጋችን እንዳንረሳ። ሁለት ነው የሰራሁት እዚህ ጋር ምልክት እንዳረግ ነው ማለት ነው። አሁን እንቀጥላለን ማንሳታችንን። እንግዲህ አሁን ሁለተኛውን ደግሞ 14 ከአነሳን በኋላ እንቀጥላለን ማለት ነው። መሀል ላይ አሁን ሶስቱም መስሪያችን ላይ እናንተ ደስ ባላችሁ ደስ ያላችሁን መጠን ሶስቱም ላይ እንደዚህ ታከፋፍሉታላችሁ። እኩል እኩል ቢሆን ለመስራት ይመቻል። ግን አሁን እኩል እኩል አይደለም፣ እንደሚመቸኝ አድርጌ አሁን አስተካክለዋለሁ ማለት ነው። ይህ አሁን ትንሽ ስላለው ከዚህኛው ላይ ወይ ከዚህኛው ላይ ወስጄ እኩል እኩል እንዲሆን አድርጌ መስራት እንዲመቸኝ አስተካክለዋለሁ።